ሰላም አለይኩም ወራህመቱላሂ ወበረካቱ። ተከታታዮች እንዴት ናችሁ? እንዴት ከርማችኋል? አሁን እንግዲህ ወደ እናንተ ከተፈናቃዮች መካከል አንድ እህታችንን ወደ እናንተ ይዤላችሁ ቀርብ ያለሁኝ ስለ ጉዳዩ፣ ስለደረሰባቸው ነገር፣ እዚህ ምን ያስፈልጋቸዋል የሚለውን ነገር ራሷን አስተዋውቃ ትነግራችኋለች። እሺ፣ ስምሽንና የመጣሽበትን ሀገር?
ዘምዘም አሊ፣ ራያ ቆቦ መንደፈራ 06።
እንግዲህ እህታችን ከራያ ቆቦ ነው የመጣችው። አሁን እዚህ ካረፋችሁ በኋላ ምንድን ነው እያደረገ ያላችሁ፣ እየተደረገላችሁ ነገር ያለው፣ ያሳለፋችሁትንም ነገር እስኪ አንዳንድ ነገር አጫውችን።
ራያ ቆቦ እኔ ከመጣሁኝ ወሬ ነው። ህዝብ ነው ያበላኝ። 10 ያለው አምስት ያለው ሲያበላኝ ኑሯን መንግስት አያውቅንም። ጁንታ ሀወረረን ነው ወር ከምናምናችን ነው። ልብስም የለን፣ ቤትም የለን። ሁለመናውን ያረድነውን የኢድ ጊዜ ነው የወጣሁት። ያረድነውንም ቀምቶ በልተውታል። ምንም የለ። በባዶ እግሬ ይችኑ ለብሼ መንታ ላይ አዝዬ ሁለት ወንድ ልጆቼንና ባሌ ከወደቁበትም አላውቅም። የቁም ሐዘን ነው ያዘኝ።
አይዞሽ። እንግዲህ እንደምታዩት ደግሞ የአሁኑ ትንሽ በደንብ ከበድ ይላል። ይቺ እህታችን ያው መንታ ልጅ ይዛ እንደወጣች ነው የተነገረን። ወንድሞቿና ባለቤቷ የት እንደደረሱ ሁሉ አታውቅም። ያው የደረሰባቸው ነገር ትንሽ ከባድ ነው። ትናንትናም ሰሞኑን ስንቀርጻቸው የነበሩ ሰዎች ያው እንግዲህ በሬሳ ላይ እየተረማመድን ነው የመጣ ነው ብለው ነው መሪር ሀዘናቸውን ያካፈሉን እና ብቻ ከባድ ነው ጉዳዩ። አሁን እሺ ምን አይነት መንገድ ነው መንግስትም ሆነ ማህበረሰቡ እንዲረዳችሁ የምትፈልጉ?
መንግስት ከወደቅንበት አያውቀንም። የደሴ የዙሪያ ህዝብ ብቻ ነው ሽሮ ማገኘ በርበሬ ማገኘ የሚያበላን። የልጆቻችንንም አዘን ይሞቱ ሚዳውንም አላውቅም። እኔም ከወጣሁ መንታሌ ስድስት ልጅ እኔ ጋር አምስት ልጅ ኮኮ ብዬ ነው በእግሬ ወልዳ የገባሁት። ምንም የማውቀው ነገር የለኝም። አላህ ይርዳኝ እንጂ ምንም የማውቀው የለኝም። ግን በእናንተ ላይ አልሐምዱሊላህ ረበል ዓለሚን ብጣሽ ሁሉም ጥሎዳቸው ልጆችም ለብሰዋል። የጎደለ ነገር የለም። መንግስት ግን አያውቀንም። ትልቆ ገጀራ ይዛችሁ እየተባለ ትልቆና ገጀራ ይዘው ወጥቶ በዚያ ይሞቱ በዚያ ይበሉ የምናውቀው ነገር የለኝም። አላህ ይወከለኝ።
እንግዲህ ውድ የፔጃችን ተከታታዮች የሁሉንም ጉዳይ ብንጠይቅ ጉዳዩ እጅጉን የከፋ ነው። ከዚህ በላይ ጉዳዩ እንደሚከብድም ማለት ነው። አብዛኞቻቸው ቁስላቸውን መንካት ነው። ስለዚህ ጉዳይ መጠየቅ የብዙዎችን ቁስል እንደ መንካት ነው። ቁስል ላይ እንጨት እንደ መስደድ ነው። ስለሆነ ስለ ስንቱ ችግር አውርተን እንዘልቃለን። በጣም ከባድ ጊዜ ያሳልፈዋል። እዚህ መጥተው እዚህ ደግሞ የተረጋጋ ሀገር መጥተው ደግሞ ራብ በጣም ከባድ ነው። ያው መኝታስ ችግር የለውም፣ ግን ሆድ ጊዜ አይሰጥም፣ ራብ ጊዜ አይሰጥም። ስለሆነ እኛ በልተን እያደርን እዚህ ያሉ ወገኖቻችን ደግሞ ሲራቡ ማየት ከባድ ነው። ከዛም ውጭ ደግሞ መንግስትም ደግሞ ይሄንን ማድረግ ካለበት ማድረግ ያለበትን መርዳት አለበት። ከዛ ውጭ ደግሞ በዱአ እርዷቸው። እዚያ ያሉ ቤተሰቦቻቸው ምን ላይ እንደደረሱ አያውቁም። እዛ ምን እየደረሰባቸው አያውቁም። ይቺ እህት እንደነገረችን እንግዲህ አምስት ቤተሰብ ይዛ ወጥታለች። እዛ የቀሩት ቤተሰቦቿ ምን እንደሆኑ አታውቅም። መሪር ሀዘን ላይ ሆና ደግሞ እዚህ መኝታታ ደግሞ ራብ ከባድ ነውና ይሄንን ነገር ችግሩን ተረድታችሁ ብቻ እርዳታችሁን ፈጣን እርዳታችሁን እንሻለን። እንደማታሳፍሩን አውቃለሁኝ። ኢንሻአላህ ተመልሰን ደግሞ ይሄንን የሰጣችሁን እናንተ እናድርግላችሁ ያላችሁትን ይዘን መተን ደግሞ መልካም ዜና እንነግራችኋለን ብዬ አስባለሁኝ። ኢንሻአላህ እንግዲህ እስኪ እንከታተል። ስምሽም አልበል?
ሰይንሽ አፍቱ።
ከየት ነው የመጣችሁ?
ከወልዲያ።
ከወልዲያ። አሁን እንዴት ነው? ምን ያክል ነው አሁን ያለባችሁ ችግር? ምን እንደሚያስፈልጋችሁ እስኪ አንዳንድ ነገር ንገሪኝ።
ያው ምንም ነገር መንግስት እየረዳና አይደለም። የአካባቢው ሰው ነው የሚያበላና በቃ መሬት ላይ ነው እንትን የምንተኛው። ምንም ነገር የለም። ከላይ የምንለብሰው የለም። ያው እነሱም አሁን ይሰለቻሉ። የምንበላው ራሱ ልናጣ እንችላለን።
በጣም ከባድ ነው። ያው ማለት እዛ ሁሉም ሰው መቼም እንደ አቅሙ መኖሪያ ነበረው። ያንን ነገር በዚህ አሁን በተፈጠረው ምክንያት አልፋችሁት ቤታችሁን ትታችሁ ነው እና የመጣችሁት። ህዝቡ መተባበር አለበት። አሁን እዚህ የጎደለውን ነገር ምን አሁን በምግብ ደረጃ በምን ይሄ ያስፈልገናል የምትይው ነገር ካለ?
ያው ምንም ነገር የለም፣ ምግብ ራሱ እና የምንለብሰው እኔ ለራሴ ይችን ብቻ ነው ለብሼ የወጣሁት። ምን የምንቀይረው ነገር የለም። ምን በላው አካባቢው አሁን የመሰልቸት ባህሪ ይመጣል። በቃ መንግስት እንዲረዳና ነው የምጠይቀው።
እንግዲህ እህታችን እንደነገረችን ከሆነ እሷ ራሷ በዚህ በለበሰችው ልብስ ነው የወጣሁት ያለችን። የእሷ አይነት ብዙ እህቶች ናቸው በለበሱት ልብስ ብቻ በድንጋጤ የወጡት ማለት ነው። ይሄ ማለት ልብስም ያስፈልጋል፣ ለእነዚህ እህቶች ተቀያሪ ልብስ ያስፈልጋል። ለህፃናቶቹ ተቀያሪ ልብስ ያስፈልጋል። ለወንድሞች ለአባቶቻችን ተቀያሪ ልብስ ያስፈልጋል። ከምግብ በተጨማሪ ማለት ነው። መተኛም የላቸውም፣ ምግብ የላቸውም፣ የሚለብሱት ልብስ የላቸውም። እና አሁን የውጩ ማህበረሰብ የምትከታተሉን በሙሉ በአውሮፓም በአረብ ሀገራቶችም ያላችሁት ወንድሞች ለዚህ ትግል ፍሬ ትምህርት ቤት ውስጥ ላሉት እህት ወንድም ተፈናቃዮቻችን ደግሞ እርዳታ ልታደርጉላቸው ይገባል እላለሁኝ። ኢንሻአላህ እስኪ ወንድሜ ጎኔ አለና እስኪ ስሙን እና የመጣበትን ቦታ ይንገረን።
እሺ፣ ስሜ አወቀ መላኩ መንግስቱ እባላለሁ። የመጣሁት ከሰሜን ወሎ ዞን ወልዲያ ወረዳ ቀበሌ 06 ወይም አዲስ ከተማ ነው። እና የመጣሁት ምንድነው በዚህ በደረሰው በጁንታው ወረራ ከቤት ንብረቶቻችን ተፈናቅለን ወደዚህ ወደ ደቡብ ወሎ መጥተናል። ደቡብ ወሎ ላይ ስንመጣ ምንድነው መንግስት ምንም ያደረገልን ነገር የለም። የደሴ ከተማ ህዝብ በቃ ከመጣንበት ጊዜ ጀምሮ ይኸው አለ፣ ያበላናል፣ ያጠጣናል። ነገር ግን መንግስት ምንም ያደረገልን አስተዋጽኦ አይደለም፣ ዙሮ የጠየቀን ነገር የለም። ስለዚህ መንግስት ለምን አይጠይቀንም? ለምንስ አይጎበኘንም? የዚህን ያክል ሰሜን ወሎን ያክል ሀገር ጁንታ ወሮት ለምን ዝም ብሎ ያያል? ለምን ዝም ብሎ ይመለከታል? እና ይህንን ያለኝ።
ጉዳዩ በጣም ከባድ ነው። አሁን እዚህ ምንድን ነው አሁን የሚያስፈልጋችሁ ለሴቶችም ለእናንተም አሁን ላይ ያስፈልገናል የምትሉትን ነገር እስኪ ዘርዘር አድርገህ።
እዚህ ጋር የሚያስፈልገን እንደምታየው እናቶች አሉ፣ ህፃኖች አሉ፣ አባቶች አሉ፣ ወጣቶች አሉ። ሁሉም የለበሰውን ልብስ እያየሹ ነው እህቴ። የምንተኛበትን ክፍሉ አስፋልት ነው ወይም ሊሾ ነው። ይችን ሸሚዛችን ለብሰን ነው እየተኛን ያለ ነው። ፍራሽ የለም፣ ብርድ ልብስ አንሶላ የለም። በብርድ እየተሰቃየን ያለ ነው። ምግብ እየበላን ነው። እድሜ ለወገኖቻችን፣ ወገኖቻችን እያበሉን ነው። ግን ህዝቡ እንደሚጠይቀን ሁሉስ መንግስት ለምን አያሟላልንም? አልባሳቱንም ብርድ ልብስም ፍራሽም ለምን አይሰጠንም? ወገኖች አይደለንም ወይ? እኛ ከሌለን መንግስት አይኖርም። መንግስት ማለት ህዝብ ነው። ህዝብ ከሌለ መንግስት መምራት አይችልም። እና ይህንን መንግስት ለምን ጎብኝቶ ለሚደረገውን ወይም ጎደለውን ነገር ለምን አያስተካክልንም? ስለዚህ መንግስት እንዲጠይቅልን ይሄ ሚዲያው ይጠይቅልን።
እሺ፣ ያው እንደምታዩት ሁሉም ናቸው፣ ሴቶች ብቻ ሳይሆን ወንዶቹም ነው በለበሱት የወጡት። ያው የነበረው ነገር ከባድ ነበረ። እዛ የደረሰባቸው ነገር እንኳን ወልዲያ እዚህ ደሴ ያለ ሰው ሁላ ወዴት ነው የምንሸሸው እያለ እየተጨነቀ ነበረ። እንዳመጣጡ በጣም ከባድ ነበረና ማለት ነው። ይሄ ነገር በጣም ከባድ ነው። በጣም ጭንቀት ላይ ነበሩ። እንደዚህ ሆነው ወጥተው ደግሞ እዚህ አሁን የወደቁበት ቦታ ላይ እየተሰቃዩ ማየት ብቻ እኔ እንጃ፣ እኔ አላቅም። እንደ ሰብአዊነት በጣም ከባድ ነው። ወገኖቻችን ናቸው፣ የብዙዎቻችን ቤተሰቦች ናቸው እዚህ ያሉት። አብዛኞቻችሁ ውጭ ያላችሁ እንዴት ናቸው ቤተሰቦቻችን ስልክ አልሰራ ላይ እያላችሁ ብዙዎቻችሁ እየተጨነቃችሁ ነው። ቤተሰቦቻችሁ እዚሁ መሀል ሊሆኑ ይችላሉ። እና ለራሳችን ነው ይሄንን የምናደርገው ለራሳችን ነውና የጎደላቸውን ነገር በሙሉ እንሙላላቸው ብዬ ነው እንግዲህ የምለው። ኢንሻአላህ ሌላ እንትን እንላለን። እሺ።
አዎ፣ ምንድነው የዚህ የድል ፍሬ ትምህርት ቤት ርዕሰ መምህር እንዲሁም መምህራኖቹ እንዲሁም በዚሁ በአካባቢው ያሉት ህብረተሰብ ላመሰግናቸው እፈልጋለሁ። በዚህ በተፈናቃዩ ስም ማለት ነው። ምንድነው በእነሱ ኃይል ነው አሁን እየበላንም እየጠጣንም ያለ ነው። ከመብራት ጀምሮ እስከምን ድረስ እያሟላልን ያለው ምንድነው በርዕሰ መምህሩነት አስተባባሪነት ህብረተሰቡን ወንድሞቻችንም አሉ በእነሱ ኃይል ነው አሁን እያለን ያለ ነው። ስለዚህ አሁንም እንዲያው ለእግዚአብሔር ብላችሁ እናንተ አድርሱልን፣ መንግስት ይርዳን ይርዳን። ይሄ ህፃኖች ታያለሽ፣ እናቶች ታያለሽ። እነዚህ ህፃኖች የሚያድሩበትን ይኸው ሊሾ እንዲያየሽው እዚህ ጋር ነው እያደሩ እየተሰቃዩ ያሉት። Even ራሱ ለሴቶቹ የተለያየ ነገር ያስፈልጋል፣ ሴቶች ናቸውና እና ይሄንን እንደምንም አድርጎ መንግስት ቢተባበረንስ እና ያንን ነው ጨርሻለሁኝ። አመሰግናለሁ።
እሺ፣ እኛም እናመሰግናለን ወንድሜ።
ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? እንግዲህ ዛሬ የምንገኘው በትግል ፍሬ ሁለተኛ ደረጃ ነው አይደል ትምህርት ቤቱ? አዎ፣ እዛ ውስጥ ነው የምንገኘው። እንግዲህ እዚህ ጋር ያረፉ በጣም ብዙ ወገኖቻችን አሉ። እንግዲህ የሚገርመው ነገር ዞር ዞር እያልን ለማየት ሞክረን ነበረ። ምንም የሚተኙበት ሰሌን የለም፣ ምንጣፍም የለም። በጣም በሚያሳዝን ሁኔታ ውስጥ ነው ያሉትና እኛ በቻልነው አቅም እንግዲህ በነጃህ ሚዲያም ስም በእኔም ስም እንግዲህ በታችንም ስም ማለት ነው እንግዲህ የተለያዩ ድጋፎችን ይዘን መተን እዚህ ጋር እንደምታያቸው እንትን ብለናል ማለት ነው። እንግዲህ የእነሱንም መልእክት ሰምተን እንቀጥላለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ተመልካቾቻችን፣ እንግዲህ ያው ሬድዋን እንደተናገረው የነበረው ድባብ ሀቂቃ በጣም ያሳዝናል። ክላሶችም ተመልክታችኋቸዋል፣ የሚተኙበትን በጣም ያሳዝናል። አሁን ላይ ግን ኢንሻአላህ በመጣው ድጋፍ መሰረት እንደምትመለከቱት እዚህ ጋር እነዚህን ድጋፎች አበርክተናል ማለት ነው። ኢንሻአላህ ያ ማለት ይሄ በዚህ ይቋጫል ማለት አይደለም። ነገ ከነገ ወዲያ ደግሞ ኢንሻአላህ የሚያስፈልጓቸውን ምግብ ሊሆን ይችላል፣ ማብሰያዎች ሊሆን ይችላሉ፣ አልባሳት ሊሆኑ ይችላሉ። ከእናንተ የምናገኘውን ድጋፍ እያመጣን እናስረክባለን ማለት ነው። በነገራችን ላይ መታወቅ ያለበት ነገር እኛ አሁን አምስተኛ ዙራችን ስንረዳ ዛሬ ገና ነው እዚህ ትምህርት ቤት 4 ቀን ያክል ምንም አይነት ነገር አገልግሎት እንዳልነበር ያወቅነው ማለት ነው። ወንድሜ ኡስማን እሱ ነው ያሳወቀን። እሱ ጋር መተን እንግዲህ ስንመለከት በጣም ነው ያዘንነው። ሌሎች ካምፖች ላይ የሚሰሙ የተለያዩ ነገሮች እንዳሉ ሁሉ እዚህ ላይ ደግሞ ምንም አይነት አገልግሎት እየተሰጠ አለመሆኑ ሲነግረን መተን እንግዲህ ኢንሻአላህ በበኩላችን ለማድረግ ሞክረናል ማለት ነው። በነገራችን ላይ የመጣው ፍራሽ የሚሆን የሚለበሰውን ነገር በጣም አነስተኛ ነው። ቀጣይም ደግሞ ኢንሻአላህ በምንችለው አቅማችን ተጨማሪ የሆኑ ሰሌኖችና ፎጣዎችን ወይ ደግሞ የሚለበሱ ብርድ ልብሶችን እነሱን ይዘንላቸው እንደምንመጣ ቃል እንገባለን ማለት ነው። ከዛ ባሻገር ምግብ የማብላት ስራ እንሰራለን ማለት ነው። ምሳ፣ እራት ኢንሻአላህ እያመጣን እንጀራዎችን፣ ወጦችን እየሰራን ቢሆን እናበላለን ማለት ነው። ድጋፋችሁ አይለየን። በተለያዩ ካምፖች ዞር ዞር እያለ ስንመለከት ከዚህም የባሱ ነገሮች ልንመለከት እንችላለን። አሁን ምናልባት ይሄን የተመለከትነው አይደል? ከዚህም የባሱ ነገሮች ልንመለከት ስለምንችል ሌሎች ድጋፎች እስከሚመጣላቸው ድረስ፣ የመንግስት አካላቶች መጥተው እስከሚያዩዋቸው ድረስ ጾማቸው ማደር የለባቸውም፣ መራብ የለባቸውም፣ መታረዝ የለባቸውም። ኢንሻአላህ እኛ እያለን እነሱም አይራቡም፣ የእነሱን እንባ ደግሞ እንጠርጋለን ኢንሻአላህ። ራምላ መልእክት ካላት።
ያው እንግዲህ ብዙውን ጁኔድም ሬዲም ተናግረውታል። ቅድምም ደግሞ በደንብ ስለ ችግሩ ስፋት ተፈናቃዮቹ ሰፋ አድርገው አስረድተውናል ማለት ነው። አሁን ከተፈናቃዮች ከአቅም በላይ እየሆኑ ነው። ሌሎችም አዳዲስ ትምህርት ቤቶች ሊኖሩን ይችላሉ። ለምን እዚህ ራሱ በጣም ሞልቶባቸው ወደ ሌላ ትምህርት ቤት እየወሰዱ ነው። እዚህ በጣም ከመጠን በላይ ብዙ ሰው አለ። ስለሆነ ለነዚህ ሰዎች አሁንም ሰፋ ያለ ድጋፍ ያስፈልጋቸዋል። እናንተ ደግሞ በጣም አዛኞች ናችሁ። እንኳን ለዚህና ለብዙ የምትተርፉ እህት ወንድሞች ናችሁና ያላችሁን አታሳፍሩንም። የሚያስፈልጋቸውን ነገር ሞልተን ነገ ደግሞ ኢንሻአላህ ያረጋችሁልን ነገር ይሄ ነው ብለን ለማለት እንድንበቃ እኛም በቃላችን እንድንገኝ ድጋፋችሁን አድርጉልን እላለሁኝ ኢንሻአላህ።